ሰላም ጤና ይስጥልን። ውድና እየተከበራችሁ የገኒ ኢትዮ የዩቲዩብ ቻናል ቤተሰቦች ሰላማችሁ በያላችሁበት የምድር ጥግ ብዝት ሙሉ ትርፍ ይበልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦቼ like፣ comment ማድረግ አትርሱ። ኖላዊ ተከታታይ ድራማ ክፍል 57። በባለፈው ክፍል ሀና ተምቹ በሰራው ስህተት ተጸጽቶ ፎቶና መስቀልሽን ሰርቄ የሰጠሁት እኔ ነኝ ሲላት በንዴት ውጡልኝ ብላ አሴርና ተምቹን ከቤት አስወጥታ ነበር ያለቀው። የዛሬው ክፍል ደግሞ እነሆ። ሀና በትካዜ ሰው ማመኗ እየጎዳት እንደሆነ እየተብሰለሰለች ቁጭ ብላለች። ወይዘሮ ሜላት ደግሞ ባለቤቷ አቶ መስፍንን መኝታ ቤት ጠርታ ማውራት አለብን ብለዋለች። ስለምን እንደሚያወሩ ሲጠይቃትም ለምን ገመናችንን እንዴት አደባባይ ታወጣዋለህ? እኔን ለማንም አትናገር እያልከኝ ነበር ብላለች። እሷ ግን ለዛች አስመሳይ ጓደኛዋ ስታወራ ምንም አልመሰላት። እናቷ ግን ብትቆጣም ለራሷ መሆኑ አልገባትም። አቶ መስፍንም እሺ ካስቀየምኩሽ ይቅርታ፣ ካስቀየምኩሽ እኔ ግን ጥፋቴ አልታየኝም። የአንቺ እናት ለእኔም እናቴ ናት። ስለዚህ እባክሽን ካስቀየምኩሽ ይቅርታ፣ ለዛሬ ከምናሴ ጋር እተኛለሁ፣ እናትሽ ከአንቺ ጋር ትተኛ ሲላት፣ አይ ደግሞ ከመኝታ ቤት አስወጣችሁ ትበለኝ አይደል አለች። አይ እኔ እሱን አሳምናታለሁ ብሏት ወደ መኝታው ሄደ። ወይዘሮ ሜላት ግን ውይ ምን አይነት ሰው ነው ብላለች፣ ተበሳጨች። ሰላምና እርግብ በተኙበት እርግብ 10 ጊዜ ስልኳ እየጠራ ሲያስቸግራት ምንድነው አንቺ ግን ቆይ ማነሽ ምንድነሽ የሚለውን ጥያቄዋን ጎደጎደችባት። እርግብ የሰማችው ህልም ይሁን ውሸት ግራ በመጋባት ሀሴት ነኝ አለች። አይ እኔስ አንቺ እህቴ አንድም ቀን መስለሽኝ አታውቂም አለቻት። ሰላም እርግብ ደግሞ እና ሀናን ታሪኳን ጠይቂያት የልጅነት ትውስታ ካላት አለች። ሰላምን መልሳ ሀናን ትዋሻለች ለማለት ይከብደኛል፣ በያሁን እንተኛ ተባብረው ሰላም ከተኛች በኋላ እርግብ አንቺ ሰላም የምትባይ ልጅ ግን በጣም እየተፈታተንሽኝ ነው፣ ከዚህ ቤት ባላባረርሽ እያለች ስታስብ ሰላም እንዴ አተኝም እንዴ ብላት መለስ ብላ ተኛች። በነጋታውም ምናሴ ወደ ትምህርት ቤት ለመሄድ ሲለባብስ እናቱ መታ አይ ለምንድን ነው የምትሄደው? ሳይሻልህ ደግሞ ሀና ተሽሎሃል መሄድ አለብህ መሄድ ትችላለህ ስትልህ ሳትልህ እንዳትሄድ አለችው። ምናሴም በሀና እንደዚህ እርግጠኛ መሆኗ ስለገረመው እንዴት በዚህ ልክ እርግጠኛ ሆንሽ አላት። ወይዘሮ ሜላትም ከእሷ ጋር አለመግባባት ቢኖርም በሱ ጉዳይ እርግጠኛ እንደሆነች መለሰችለት። ምናሴም ሀናን የዛን ቀን ብቻ ስለጨነቀሽ ብቻ የጠራሻት ብቻ መሰለኝ እንጂ ስራዋን እንድትቀጥል አስበሻል መሰለኝም ነበር አላት። ወይዘሮ ሜላትም መለስ አድርጋ አይ እኔ እኮ ሰዎችን ለችግር ተጠቅሜባቸው ዞር የምል ሰው አይደለውም፣ ስራዋን ደግሞ ያንተን ክትትል ብቻ እንጂ የቤት ሰራተኝነቷን አይደለም አለችው። ምናሴም ከታረቀችውማ ሁሉንም መተው ነው ሲላት አይ ምናሴ ድርቅ አታድርገኝ ብላ ተነስታ ሄደች። ወይዘሮ አስቴር በጠዋቱ ቆዝማ በተቀመጠችበት ሰላም ገብታ ምን ነው አስቱዬ ተነሽ እንጂ ዛሬ ምን ሆነሽ ነው? ቆንጆ ቁርስ ሰርቼልሻለሁ አለቻት። ወይዘሮ አስቴር ግን አይ እናትሽ ይች እናትሽ ስትነፋረቅ አድራ እኔ ራሴ ትንሽ ስኳሯ ሳትነሳብኝ አልቀረችም ስትል፣ ሰላም ደግሞ ሐኪም ቤት ካልወሰድኩሽ አለች። ወይዘሮ አስቴር ግን አይ አልሄድም ይተወኛል፣ ከባሰ ሐኪም ቤት እንሄዳለን አለችና ተነሽ አሁን የሰራሁልሽን ቁርስ ብይ ብላ ተያይዘው ወደ ሳሎን ሄዱ። እርግብ በተኛችበት አትሰማ አትለማ ድብን ብላ ተኝታለች። ተኝታ አገኟት። ሁኔታዋ ግራ ቢያጋባቸው ውይ ይህች ልጅ ግን መጨረሻዋ ምን ይሆን ብለው ቁጭ አሉ። ወይዘሮ ሜላት kitchen ጉድ ጉድ እያለች አቶ መስፍን ገብቶ እቅፍ አድርጎ ሳማት። ልቀቀኝ፣ ምን እያደረግክ ነው አለችው። ካስከፋውሽ ይቅርታ፣ አንዳንድ ነገር ላግዝሽና ወደ ድርጅቱ እሄዳለሁ አላት። አይ እኔ ራሴ ልጨርስና እሄዳለሁ አለች። እሱም ለስራው አዲስ እንዳልሆንኩ ታውቂያለሽ፣ ደግሞ ባሳርፍሽ ሰራተኞችን አየት አድርጌ ብመጣስ ምን ችግረው ምንድን ነው አላት። እሷም እሺ ግን ሳትበላ ነው የምትሄደው አለችው። እሱም መቼም ማታ አትጨርስብኝም ስመጣ በላለሁ አላትና ወጥቶ ሄደ። ሀና የምናሴን ሁኔታ በምርመራ ታግዛ ወደ ትምህርት ቤቱ መመለስ እንደሚችል ነገር ግን ጥንቃቄ ማድረግ እንዳለበት ነግረው ተነሳ። ምናሴ የሀናን ፊት አይቶ ሳትተኛ እንዳደረች ሲጠይቃት ምንም እንዳልተፈጠረ ሆና ምንም አለች። እሱም እሺ ግን ፊትሽ ይናገራል አባባ ደህና አይደለም አላት። እረ አባዬ ደህና ነው አለችው። ብዙ ከቆዩ ብዙ እንዳይጠይቃት በቃ መሄድ አለብኝ ብለው ወጣች። ሳሎን ላይ ከአያቱ ጋር ወይዘሮ አስቴር ጋር ተገናኝቶ ተሽሎት እንደሆነ ጠየቀችው። እሱም አዎ ተሽሎኛል አላት። እሺ ያቺ ሐኪም ሀና ተሽሏል ሂድ ብላህ ነው አለችው። አዎ ግን አንቺ ቤተክርስቲያን የምትሄጂው ተሽሎሻል ብላሽ ነው አላት። ፈገግ ብላ አይ ሁለቱም ቦታዎች ልዩነት አላቸው አለችው። ሰላም ለእናቷ ሳትናገር surprise ለማድረግ ትምህርት ቤት ለመመዝገብ አስባ ገንዘብ እንደሚያስፈልጋትና እንድትጠይቅ እንድትሰጣት እየጠየቀች ለምንሽ ነው እየተባባሉ ሲከራከሩ እርግብ ደረሰች። እሷም አይ ሰላምዬ እኔ ሰሞኑን የሰጠችኝ ገንዘብ አለ እሱን ሰጥሻለሁ ስትል ሰላም የፈለገችው ከእናቷ እጅ እንጂ ከማንም አይደለምና በቃ ተይው ብላ በንዴት ተነስታ በሄደችበት እናቷ ወይዘሮ ሜላትም እንግዲህ ተነሳባት ስትል እርግብ ደግሞ ሰላም ገና ከዚህ ቤት ጨርቅሽን ጥለሽ እንድትወጪ ነው የማደርግሽ እያለች በሀሳቡ ታወራ ጀመር። እርግብ ፍቅረኛዋ ዘሌ ገንዘብ ፈልጎ ቀን ከሌት እያስጨነቃት እየጨቀጨቃት ይገኛል። ዛሬም ከሌሊት ጀምሮ ሲደውል ያደረው የእርግብ ፍቅረኛ እሱን እያወራች ሽንት ቤት በቆመችበት ወይዘሮ አስቴር ለመታጠብ ስትገባ ደንግጣ ስልኩን ልብሷ ውስጥ ስትደብቅ ስላየቻት ምን እንደሚያደናብራት ጠየቀቻት። እሷም ስትንተባተብ ከወንድ ጋር እያወራች ነው አይደል? እኛም አልፈንበታል ብላ ሄደች። በጥፋቱ የተጸጸተው ተምቹ ሀናን እግሯ ስር ወድቆ ቢለምናትም በጭራሽ እንደማትቀበለው ነግራ አስወጥተዋለች። ሄዶ ለአሴር ሲነግረውም እኔ ነግራታለሁ ብሎ ሄደ። ሀናን ሊያናግራት ሲሞክር ሀና አጠገቧ ድርሽ እንዳይል አስጠነቀቀችው። አሴር እንድትረዳው በማሰብ ጥፋቱን የፈጸመው እነሱን ሳያውቃቸው በፊት እንደሆነና ከወሰደው ገንዘብም ለአባቱ መታከሚያ 30,000 ብሩን እንደሰጣት ቢነግራትም ሀና ሁለቱንም አጠገቧ ድርሽ እንዳይሏት ባረረችው። አሴርም ከተምቹ ጋር ሲገናኝ አልፎት ሊሄድ ሲል ተምቹ ይቅርታ ምንም ሳትለኝ ወዴት ነው የምትሄደው ብሎ ያዘው። አሴርም በአንተ ምክንያት ሀና ፊት ነሳችኝ፣ አንተም አጠገቤ እንዳትደርስ ብሎት ሄደ። ሀና ወይዘሮ አስቴርን ከመረመረች በኋላ አቮካዶ ጁስ ሰርታ ስታመጣ እርግብ ለእሷም እንድታመጣላት ነገረቻት። ሁለቱም እየጠጡ ወይዘሮ ሜላት በር ከፍታ ስትገባ ያየችውን ማመን አቃታት። አቮካዶ ከልጅነት ጀምሮ እንደምትወድ ነገረቻትና አቮካዶ ለምን እንዳዘዘችላቸው በማስረጃ ነበር እየነገረቻቸው። ወይዘሮ ሜላት መኝታ ክፍሏ ገብታ መቀመጥ መርጣለች። ማታ ባሏ ሲመጣ ለምን እንደተጨነቀ ሲጠይቃትም ልክ ያልሆነ ነገር አለ ብላ መጠራጠሯን ነግሯለች። ሰላም ቀን ለምን ምን ተፈጥሮ ነበር ቤት ውስጥ ብላ እርግብን ስትጠይቃትም አይ ምንም አላውቅም አለች። እማዬና አባዬ እርግብና ሀና ሲሉ ሰምቻለሁ አለቻት። እርግብ በሀሳቧ ያቺ ቀይ እባብ ምን ብላቸው ይሆን እያለች kitchen ለወይዘሮ አስቴር ከህመማቸው ጋር በተገናኘ ለአመጋገባቸው አስፈላጊውን እየሰራች ነበር። እርግብ ገብታም ከዚህ kitchen እንድትገቢ ማን ፈቀደልሽ ነበር ያለችው። ሀናም አይ የፈቀዱልኝ እትዬ ናቸው፣ ለአንቺ ወጥም ለመቀቀል ሳይሆን ለሕክምና የሚያስፈልገውን ብቻ ነው የምሰራው አለቻት። እርግብ ግን ለማስፈራራት ነበርና የገባችው በጥፊ ስትመታት ሀና በንዴት ጎመን እየከተፈችበት የነበረውን ቢላ አንስታ አንገቷ ላይ አድርጋ ከዚህ በኋላ እሷን ለማስፈራራት ብትሞክር የማታወቃትን ሀናን እንደምትሆንባት ነግራ ለቀቀቻት። በሰው ላይ ክፉ ማድረግም ሆነ ማሰብ የማትፈልገው ሀና ምን እያደረግኩ ነው ብላ እራሷን እየጸጸታት ይገኛል። በቀጣይ ወይዘሮ ሜላት እርግብን መከታተል ትጀምር ይሆን? ሀናስ ምን ትሆን ይሆን? ለማንኛውም ይህንን channel subscribe ማድረግን አትርሱ።